ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ አድማጮቻችን የዕለቱን ዜና ይዤ ቀርቤያለሁ። የህወሓት ውስጣዊ ቀውስ አለመቀረፉ ታወቀ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ውስጣዊ የፖለቲካ ቀውስ አለመቀረፉ ታወቀ። ፓርቲው ላለፉት 8 ቀናት ሲያካሄድ የቆየውን የከፍተኛ አመራር ኮንፈረንስ ትላንት ማጠናቀቁን ቢገለጽም በአመራሩ መካከል ግለ ሂስና ግምገማ ለማድረግ ሌላ ቀጠሮ መያዙን አስታውቋል። ከሚቀጥለው ሳምንት ጀምሮ ይካሄዳል በተባለው በዚህ የግምገማና ግለ ሂስ የማድረግ ስብሰባ የፓርቲው አመራሮች እርስ በርስ ይገመገማሉ ተብሎ ህወሓት በውስጡ የተፈጠረውን ችግር ለመፍታት ተደጋጋሚ ስብሰባዎችንና ኮንፈረንሶችን በማካሄድ ቢጠመድም አሁንም ግን ችግሩ ሊቀረፍ አለመቻሉን ፓርቲው ትላንት ከሰጠው መግለጫ ለመረዳት ተችሏል። በቅርቡ የፓርቲው ሊቀመንበር ሆነው የተሾሙት ዶክተር ደብረጽዮን ገብረ ሚካኤል ለ8 ቀናት በመቀሌ ከተማ ሲካሄድ የቆየውን ኮንፈረንስ መጠናቀቅ አስመልክቶ ትላንት በሰጡት መግለጫ እስከ ታች ያለው የፓርቲው አመራር ከሚቀጥለው ሳምንት ጀምሮ ግለ ሂስና ግምገማ እንደሚያካሂድ አስታውቀዋል። ይህ የግምገማና የግለ ሂስ ቀጠሮ ፓርቲው አሁንም በውስጡ የተፈጠረውን ፖለቲካዊ ቀውስ መቅረፍ እንዳልቻለ ያመላክታል ይላሉ የፖለቲካ ተንታኞች። እንደ ተንታኞቹ ገለጻ አንድ ፓርቲ ተደጋጋሚ ስብሰባዎችን አካሂዶ ውስጡን ማጥራት ከተሳነው ትልቅ የፖለቲካ ችግር ውስጥ ተዘፍቋል። የህወሓት ችግር ግን ከዚህም የከፋ መሆኑን ነው በፓርቲው ባህሪ ላይ የተመሰረተው የተንታኞቹ ገለጻ የሚያስረዳው። የህወሓት ሊቀመንበር ትላንት በሰጡት መግለጫቸው በቀጣይ ሳምንት ከሚካሄደው ግለ ሂስና ግምገማ በተጨማሪ በድጋሚ የአመራር ሽግሽግ ሊኖር እንደሚችልም ጠቁመዋል። የድርጅቱን አመራር ለማጥራት ቀጣይ ስራ ይኖራል ሲሉ የገለጹት ዶክተር ደብረጽዮን ይህም አመራሩ ከሚያደርገው ግለ ሂስና ግምገማ በኋላ የሚከናወን መሆኑንም ተናግረዋል። ህወሓት ከዚህ ቀደም ከአንድ ወር በላይ በፈጀው ዝግ ስብሰባ የድርጅቱ ሊቀመንበር ጨምሮ ሌሎች አመራሮችን መቀያየሩ ይታወሳል። በዚህ ዝግ ስብሰባው የቀድሞ የድርጅቱን ሊቀመንበርና የትግራይ ክልል ርዕሰ መስተዳድር አቶ አባይ ወልዱን አባሮ ዶክተር ደብረጽዮንን መተካቱ የሚታወስ ሲሆን የፓርቲው ምክትል ሊቀመንበር የነበሩት ግለሰብም በተመሳሳይ ሁኔታ በሌላ ሰው መተካታቸው አይዘነጋም። እንዲሁም ወይዘሮ አዜብ መስፍንም 9 አባላት ካሉት የፓርቲው ስራ አስፈጻሚ ኮሚቴ መወገዳቸው ይታወሳል። አመራሮችን ቢቀያይርም ሆነ ቢያባረር ውስጣዊ የፖለቲካ ቀውሱን መፍታት ያልቻለው ህዝባዊ ወያኔ ሓርነት ትግራይ ህወሓት ተጨማሪ ግለ ሂስና ግምገማ ለማድረግ እንዲሁም የአመራር ለውጥ ለማካሄድ ሌላ ቀጠሮ መያዙ የገባበትን የፖለቲካ ቀውስ እንደሚያመላክት ታዛቢዎች ተናግረዋል። ሌሎች የፖለቲካ እስረኞችን መፈታት እንዳለባቸው አምኒስቲ ገለጸ። ዓለም አቀፉ የሰው ልጆች መብት ተከራካሪ ድርጅት አምኒስቲ ኢንተርናሽናል በኢትዮጵያ በእስር ላይ የሚገኙ የፖለቲካ እስረኞች በሙሉ እንዲፈቱ አሳሰበ። የዶክተር መረራ ጉዲናን ጨምሮ የሌሎች እስረኞችን መፈታት በበጎ ጎኑ እንደሚመለከተው የገለጸ የሰብአዊ መብት ታጋይ ድርጅቱ ሆኖም የፍቺው ሂደት ሁሉንም የፖለቲካ እስረኞች ማካተት እንዳለበት አስገንዝበዋል። በኢትዮጵያ በርካታ የፖለቲካ እስረኞች መኖራቸውን ያስታወሰው አምኒስቲ ኢንተርናሽናል መንግስት የተቀሩትን የህሊና እስረኞች እንዲፈታም ጠይቋል። ከትናንት በስቲያ ረቡዕ ጥር 9 ቀን 2010 ከእስር የተፈቱት የፖለቲካ እስረኞችን አስመልክቶ አስተያየቱን የሰጠው ድርጅቱ ሂደቱ የተሟላና ሁሉን አቀፍ እንዲሆን በየእስር ቤቱ የሚገኙ የፖለቲካ እስረኞች ያለ አንዳች ቅድመ ሁኔታ እንዲፈቱ ነው የጠየቀው። የኢትዮጵያ መንግስት የህሊና እስረኞችን ለመፍታት ቅድመ ሁኔታ ማስቀመጥ እንደሌለበትም የሰብአዊ መብት ተከራካሪው ድርጅት አሳስበዋል። መንግስት ዶክተር መረራ ጉዲናንና ሌሎች የተወሰኑ ሰዎችን ስለፈታ እጁን አጣጥፎ መቀመጥ እንደሌለበት የገለጸው አምኒስቲ ኢንተርናሽናል ሂደቱ በሌሎች የፖለቲካ እስረኞች ላይ ጭምር እንዲተገበርም ጥሪውን አቅርቧል። በፖለቲካ እስረኞች ላይ የሚፈጸመው እስራት ከዚህ በኋላ መቆም እንዳለበት ያሳሰበው አምኒስቲ ኢንተርናሽናል የምርምርና አድቮኬሲ የአፍሪካ ዳይሬክተር አቶ ነጻነት በላይ የህሊና እስረኞች ሐሳባቸውን ስለገለጹ ብቻ እስር ቤት መወርወር እንደሌለባቸው ተናግረዋል። ለእስር የዳረጉትን የህሊና እስረኞች በእስር ቤት ማቆየት የፍትህ ጥሰት ተጠናክሮ እንዲቀጥል በር እንደሚከፍትም አቶ ነጻነት በላይ ገልጸዋል። ዳይሬክተሩ አክለውም የጸረ ሽብር ህጉን ጨምሮ መንግስት ያጸደቃቸው ሌሎች አፋኝ ህጎች እንዲሻሻሉም አሳስበዋል። በኢትዮጵያ ያለው አገዛዝ በፌዴራል ደረጃ ከታሰሩ በሺዎች የሚቆጠሩ የፖለቲካ እስረኞች መካከል 115ቱን ብቻ መፍታቱን ይታወሳል። ከ115ቱ ተፈቺዎች መካከል በፖለቲካ ውስጥ ተሳትፎ የነበራቸው ምን ያህሉ እንደሆኑ ግን የታወቀ ነገር የለም። ዶክተር መረራ ጉዲናን ጨምሮ የተወሰኑ የኦፌኮ አመራሮች ከ115ቱ ተፈቺዎች ውስጥ ቢገኙም ቀሪዎቹ ተፈቺዎች የፖለቲካ እስረኞች ይሁኑ አይሁኑ ግን እስካሁን ሊረጋገጥ አልቻለም። አገዛዙ ሌሎች የፖለቲካ እስረኞችን ለመፍታት 2 ወር ይፈጅብኛል በማለት የፍቺውን ሂደት እያንጓተተ እንደሚገኝ ይታወቃል። በመጨረሻ የዘንድሮው የጥምቀት በዓል የተቃውሞ መገለጫ ሆኖ አለፈ። በኢትዮጵያ የተከበረው የጥምቀት በዓል የህዝባዊ ተቃውሞ ማንጸባረቂያ ሆኖ አለፈ። ትላንትና ዛሬ በመላ ኢትዮጵያ በተከበረው የጥምቀት በዓል ላይ ህዝቡ የህወሓትን አገዛዝ እንደማይፈልግ በተለያዩ ትዕይንቶች አንጸባርቋል። ትላንት ሐሙስ ጥር 10 ቀን 2010 በተለያዩ የኦሮሚያ ከተሞች በዓሉን ለማክበር የወጣው ህዝብ ከእንግዲህ የህወሓትን አገዛዝ እንደማይፈልግ በተቃውሞ ድምጽ መግለጹን መዘገባችን ይታወሳል። በኦሮሚያ ነቀምትና አምቦ ከተሞች እንዲሁም በአማራ ክልል ወልዲያ ከተማ ጸረ ህወሓት የተቃውሞ ሰልፍ መካሄዱን ትላንት መዘገባችን አይዘነጋም። በዛሬው ዕለት በተከናወነው የበዓሉ ፍጻሜም የህወሓትን አገዛዝ የሚቃወሙ የተለያዩ ትዕይንቶች ተስተውለዋል። ወጣቶች ቲሸርት ላይ ባሳተሟቸው ጽሑፎች አገዛዙን እንደማይፈልጉ ያንጸባረቁ ሲሆን የኢትዮጵያን ትንሣኤ እንፈልጋለን ሲሉም ሀገሪቱ በህወሓት አገዛዝ ስር እየማቀቀች እንደምትገኝ ጠቁመዋል። በጎንደር በደሴና በተለያዩ የአማራ ክልል ከተሞች በተከናወነው የበዓሉ ስነ ስርዓት ላይ ደግሞ ህዝቡ ኮከብ የሌለበትን የኢትዮጵያ ባንዲራ አደባባይ ይዞ በመውጣት የህወሓትን አገዛዝ ተቃውሟል። ህወሓት ኮከብ የሌለበት ባንዲራ መያዝ በወንጀል እንደሚያስጠይቅ የሚገልጽ ህግ መደንገጉ ይታወቃል። በአዲስ አበባ ከተማ የነበረውን የበዓል ስነ ስርዓት የታዘቡ የዓይን እማኞች በበኩላቸው አንዳንድ ወጣቶች በለበሱት የበዓል ቲሸርት ላይ ኢትዮጵያዊነት ብቻ፣ አንድ ሀገር አንድ ህዝብ የሚሉ ጽሑፎችን ማየታቸውን ለቢቢኤን ተናግረዋል። በቲሸርቶቹ ላይ የታተሙት እነዚህ ጽሑፎች የህወሓትን የከፋፍለ ግዛና የዘር ፖለቲካ የሚቃወሙ ሆነው እንዳገኟቸውም እማኞቹ አክለው ገልጸዋል። ከተለያዩ የኢትዮጵያ ክፍሎች የተገኙት መረጃዎች እንደጠቆሙት በአጠቃላይ በዘንድሮ የጥምቀት በዓል ላይ ህዝቡ ለህወሓት አገዛዝ ያለውን ጥላቻና ተቃውሞ በሰፊው አንጸባርቋል። አድማጮቻችን፣ የዕለቱ ዜና የተከታተላችሁትን ይመስል ነበር። ከቀሪ ፕሮግራሞቻችን ጋር ባልደረባዬ መዋጅሩ ይጠብቃችኋል። እስከ ፕሮግራማችን ፍጻሜ መልካም ቆይታን እየተመኘው መስመሩን ለመዋጅሩ ለቃለሁ። መዋጅሩ ይቀጥል።
ሄሎ፣ ጤና ይስጥልኝ።
አብሮ ይስጥልኝ።
እንዴት ናችሁ? ሰላም ነው?
ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ነው?
አለን አልሐምዱሊላህ። ከቢቢኤን ሬዲዮ ነው የምደውልልህ። መልእክት አድርሰን ነበርና ሱዳን አካባቢ ያሉ ኢትዮጵያውያኖች ግፍ እየተፈጸመብን ነውና እባካችሁ ድምጻችሁን አሰሙልን የሚል መልእክት ደርሶን ነበርና ለዛ ጉዳይ ነው የደወልኩት።
አዎ በጣም ግፍ እኮ ነው እየተደረገ ነው ያለው። በጣም ኢትዮጵያውያኖች እንዴት ነው ያው የምንሰራው እኛ ከእጅ ወደ አፍ ነው። አንድ ለዳቦ የሚያበቃን ብር ነው የምንሰራው። እኛ የምንሰራው የቀን ስራ ነው። ቀን ስራ የምንሰራው 50 ብር 50 ብር የምንበላው ያው ቢያንስ 45 ብር 40 ብር እንደዚህ የምናገኘው ምንም የለም። ወይም ወደ ኢትዮጵያ መግባው ወይም እዚህ በትክክለኛ ለሀበሻ የሚያስፈልገው ማስታወቂያ በትክክለኛ በስነ ስርዓት የሚያስፈልገውን ብር እንትን ተደርጎብን ማስወጣት ነው እንጂ ዝም ብሎ 2100 ብር ነው የሚሰራው የኦሚያ የቀን ስራ ገቢ የሚሆነው ነገር የለም። እኔ ከኢትዮጵያ ዝም ብዬ ከእናት አባቶቼ ዝም ብዬ ዞር ብለን እንጂ እኛ ኢትዮጵያውያኖች የምንኖረው እዚህ ጋር ስንቶቻችን ተቸግረን ያለ ነው። እኛ ዝም ብለን ለምንድን ነው ኢትዮጵያውያኖች ነው የኢትዮጵያ ታዲያ ኢትዮጵያ ምንድን ነው እዚህ ላይ ያለው ኤምባሲ እንትኑ ምንድን ነው ጥቅሙ ምንድን ነው እኛ እንትን የምንሆነው እያልኩኝ እኮ ነው። ብዙ ብዙ ሀበሻ ኢትዮጵያውያኖች እኮ ነው እየተቸገሩ ስንቶቻቸው እየተያዙ 7,000 ብር የሱዳን 7,000 ብር ይሄ 7 አመት ራሱ ሰርቶ አይከፍልም። ታውቃለህ፣ 7 አመት ራሱ ሰርቶ ከፍሎ አይጨርስም። 7,000 ብር እንዴት ይከፈላል እዚህ ጋር?
አድማጫችን እናመሰግናለን። እስኪ በደንብ በዓለም ላይ የሚገኙ ይሄን የቢቢኤን ፕሮግራም ያደምጡ አድማጮቻችን በደንብ ችግሮቻችሁን ይረዱላችሁ ዘንድ እስኪ ምንድነው እስኪ ከስር መሰረቱ እስኪ አስረዳኝ። ለምንድን ነው ገንዘብ ክፈሉ የምትባሉት? እነማን ናቸው እንደዚህ የሚያደርጉት? በምን ምክንያት ነው እንደዚህ ያለ ከፍ ያለ ገንዘብ የምትጠየቁት? እስኪ እሱን በደንብ አብራራልን።
ገንዘብ የምንጠየቀው በስነ ስርዓት ለኢትዮጵያዊ በስነ ስርዓቱ ለገባው ሀገሩ የሀገሩ ማስታወቂያ ያስፈልጋል አይደል?
እሺ።
የሀገሩ ማስታወቂያ መጀመሪያ ነበረን።
የነበረው። ከዛ እሱ አይሰራም ተብሎ ሁለተኛ አሁን የሚያስፈልገው ለኢትዮጵያውያኖች የ2100 ብር የሱዳን የ2100 ብር ፓውንድ ብር አውጥታችሁ እሱም ማስታወቂያ አውጡ። 15 ቀን ተሰጠን።
እሺ።
ካልሆነ ተይዛችሁ 7000 ብር ትከፍላላችሁ። ከተያዛችሁ 7000 ብር ክፍያ፣ ከዛ 6 ወር እስራት ትታሰራላችሁ። እንደዛ ካልሆነ አበሻ ብዙ አሁን እየገባ ነበር። እሱንም አናወጣም። ምን ሰርተን ነው ደግሞ ብሩም ያን ማይል ነው፣ ስራም የለም ምንም የለም። ምን አይነት እንትን ሰርተን ነው እኛ እንደዚህ የምናወጣ ብሎ አበሻ ብዙ በቃ እንትን ነው ይለናል። ስንቱ እየተንከራተታ ስንቱ እንትን የሆነ መሄጃ አጥቶ ይሄ ሱዳን እኮ ያው ኢትዮጵያም ነው። ሱዳን እና ኢትዮጵያ እኮ አንድ ነው። ይሄ ውጭ ሀገር አይባልም። ብዙ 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 ኢትዮጵያውያኖች ከእጅ ወደ አፍ። አሁን እኔ ለምሳሌ እኔ ስራ ካገኘው 3 ወር ያልሞላም ስራ የለም። ይሄም የቤት ኪራይ አለ፣ ምን አለ። በዛ ላይ ኑሮ ከኢትዮጵያ የባሰ ነው። ኑሮ ውድነት አለ። አሁን ዘንድሮ 2018 ከገባ ወዲህ የኑሮ ውድነት በጣም ነው ያለው። በዛ ላይ አሁን ኢትዮጵያውያኖች በጣም እንትን ትላንትና ደግሞ ወደ ኢትዮጵያ ሊሳፈሩ ወደ መናኸሪያ ሲሄዱ በመናኸሪያ 40 ሀበሻ ተያዘ። እቃዎቹ ተሳፍረዋል። እቃው ተሳፍሯል። ከዛ ሀበሻ ተይዞ ፖሊስ ጣቢያ። ለምን እንደሚደረጋለን እንደዚህ? ማስታወቂያ አወጣችሁ ወደ ሀገራችሁ ግቡ ለምን እንባላለን እንደዚህ? እኛ ምን ሰርተን ምን አይነት ስራ ቀጥሮና እንደዚህ የምናደርገው? ኤምባሲ ውስጥ ለምንድን ነው? እኛስ ምንድነን? ኤምባሲ ውስጥ ምንድን ነው? ካልሆነ እኛ ኢትዮጵያውያኖች የፈለገነው ነገር እንሆናለን። ወደ ሀገራችን እንድንገባ ጥያቄው ማድረግ ከዛ ከኢትዮጵያ ወደዚህ ወደ ሱዳን።
እኔ የምልህ ቀደም ብሎ ለምሳሌ እንደነገርከኝ የመታወቂያችሁን መጀመሪያ የተሰጣችሁትን መታወቂያ የመኖሪያውን ቀይሩ የተባለበት ምክንያት ምንድን ነው? መታወቂያው ትክክል አልነበረም መጀመሪያ ወይስ ምንድን ነው? አዲስ ሕግ ወጥቶ ነው እንደዛ የሚሏችሁ ለምንድን ነው? የኢትዮጵያ ኤምባሲስ በተጨባጭ ጠይቃችኋል? ምን ምላሽ ሰጣችሁ?
ኤምባሲው በትክክል ወደ ኤምባሲው ስትሄድ በትክክል መልስ አይሰጥም። እሺ፣ በትክክል መልስ አይሰጥም። አውጡ ነው። ለምን እናውጣለን? እኛ ለጠላት ለምን አሳልፎ ይሰጠናል? መሐመድ የኤምባሲ አስተዳደር መሐመድ የሚባል ፊርማው ለምንድን ነው ፈርሞ ግጥም አድርጎ ፈርሞ የሚሰጠን? እኛ 2100 ብር ከየት አባታችን አምጥተን ነው? እኛ ከአባታችን ከአናችን ከሀገራችን አይናችን ዞር አድርገን ለሀገራችን ሸክም አንሆንም፣ ለአባታችን ለእናታችን ሸክም አንሆንም። ምናልባት ብናገኝ ከአንድ ዳቦ ወደ እንጀራ እንለወጣለን። ራሳችን አባታችን አናስቸግርም፣ እናታችን አናስቸግርም፣ ሀገራችን አናስቸግርም፣ ሸክም አንሆንበትም ለሀገራችን። ምናልባት አንድ ነገር ብናገኝ ብለን ከሀገር ቤት ወጥተን ብንወጣ ምንም ለውጥ የለውም። ለውጥ በሌለች ሀገር እኛ በ2100 ብር ሀበሻ ኢትዮጵያ ሀበሻ አውጣ ያውጣ ማስታወቂያ ተብሎ ለምን ይፈረማል? አሁን መሐመድ አስተዳደሩ መሐመድ ነው።
እኮ ምንድነው ምክንያቱ መታወቂያው ይቀየር የተባለበት? መጀመሪያ ተሰጣችሁ አይደል? ከዛ ቀጥሎ እንደገና ቀይሩ 2000 ምናምን ብር ክፈሉ ተብሎ የተባለበት ምክንያት ይታወቃል?
ምክንያት የለም። በቃ ሀበሻ ነህ ኢትዮጵያዊ ነህ አውጣ ማስታወቂያ የመጀመሪያ አይሰራም። በቃ ምክንያቱ አይነገርም። በቃ አይነግሩም። ምን ብትልም እዛ ጋር ምን ብትልም አይነግሩም። በቃ ማስታወቂያ የመጀመሪያ አይሰራም። በቃ 2100 ብር አውጣ። እሺ ለምን የሆነ እንደዚህ ምክንያት የለም። በቃ ሆና ሆና በቃ።
ባለፈው መረጃ ደርሶን እንዳልከው ቀደም ብለህ አንተም እንደገለጽክልን እየታሰሩ እንደሆነ ነግረህናልና የታሰሩ ሰዎች ክፍያ ካልከፈሉ እንደተጠየቀው 7000 የሱዳን ብር ካልከፈሉ እስር ቤት እዛው ነው ማለት ነው የሚንገላቱት ወይስ እንዴት ነው? እንደገና ሴቶችም እየተንገላቱ ነው፣ እስከ መደፈርም ደርሷል የሚል መረጃም በሌላ በኩል ደርሶናልና ይህስ ምን ያህል እውነት ነው?
ሰው ይያዛል ማስታወቂያ ከሌለ። አሁን ጥቂት ቀናት የተቀረው አሁን በመኪና ይዞራሉ፣ ይይዛሉ። አበሻው አጠቃላይ አይደል? አሁን ይይዛሉ፣ በመኪና ይዞራሉ። በየ እንትን ጓዳ በየጓዳ ይዞራሉ፣ ይይዛሉ። ከዛ አፍኖ ይወስዳሉ። ከዛ በደረቅ ፖሊስ ጣቢያ ወስዶ እንዳለ እንትን ያደርጋል። ፈትሾ እንትን በኪሳቸው አለው እዛ ጋር አስቀምጦ የሚወስዱትን ከሆነ ይወስዳሉ። ማይወስዱ ከሆነ እቃቸውን አስቀምጦ ብራቸውን ከኋላ ኪስ ያለው ከቦርሳው ኪሳቸውን እንትን ብራቸው ካለ ወስዶ መልሶ ቦርሳቸውን ይሰጣሉ። ከዛ 7000 ብር ይቀጣሉ።
7,000 ብር ከተቀጡ በኋላ ወደ ሀገራቸው ነው የሚባረሩት ወይስ እዛው እንዲኖሩ ይደረጋል?
ከፈለግ እዚህ ጋር እንድትኖር ይደረጋል። ካልፈለግ ወደ ሀገሪ ትጫናለህ።
ያ ዋናው ነገር እንደነገርከን እዛ አካባቢ ስራም የለም። ስለዚህ ከየት አምጥተን እንከፍላለን ነው እያላችሁ ያላችሁት?
በቃ ወይም የኢትዮጵያውያኖችን የሱዳን መንግስት እንዲለቅ ወደ ሀገሩ።
እሺ፣ አሁን አንተ አጠቃላይ በዓለም ላይ የሚገኙ እንደው ኢትዮጵያውያን ወገኖችህ እንዲሰሙልህ የምትፈልገው መልእክትህ ምንድን ነው? እስኪ እድሉን ልስጥህና እንሰነባበት።
እኔ በዓለም ላሉት ለኢትዮጵያውያኖች በቃ በየዓለሙ ኤምባሲ አለ በየሀገሩ አይደል? ለኢትዮጵያውያኖች በየሀገሩ ኢትዮጵያውያኖች አሉ። የኢትዮጵያውያኖች መብት እንዲከበር በቃ በስነ ስርዓት ከሌላ ሀገር ወደ ኢትዮጵያ ገብቶ መብቱ እንደሚከበር የእኛንም የኢትዮጵያውያኖች መብታችን እንዲከበር ነው የሚፈልገው እኔ በስነ ስርዓቱ።
እሺ፣ አመሰግናለሁ። እስኪ አማርኛ ሁለተኛ ቋንቋ ይመስለኛልና በቋንቋ አስተላልፍ እስኪ፣ አጠር አድርገህ መልእክትህን ለሀገርህ ሰዎች አስተላልፍልን በቋንቋ።
እሺ፣ ተናሞ እንዞሙ ዶራሜጅ ህግ ጌጂች ተመስገን ተሰመማ ያማን አቢሽ ጌጂች ኢትዮጵያ ህዝብ አቢሽ ጌጂች ባየ ዮሚ ባቱ ሆራኒ ስደተኛ ከት አቢሽ ጌጂች ኤምባሲ ዲማኔን ጎማዮ ኤምባሲ ከሞንሲኒ ነሳ ሞንሲኒ አበሺ ጎናን ተነ ህክ ጌጂች ደገት ጌጂች ካሊቱን ቦነች ነሳ አብ ጉዳት ዮነ ነሳ አበሺ ኢትዮጵያውያኑ አብ ጉዳት ዮነ ተነ ኤምባሲ ካሊቱን በነ ዮሚ ባዶን ሆራኒን መኔ ጉማን አፈማን ቢፋ አሰማን ጌጂች ጎንባማን ጠቅሎ ነቀማን ኡስረማኖ ኡስረማን ጌጂች ኡስረም ጌጂች እንኳን ነዛ ፋይምባ ሆዳመን ጊዛ ቀጣም ጌጂች ለምሳሌ አኒን አፋም ጌጂች ቀጣም ጌጂች ፉሌ ሞላመ ጊዛ ቀጣም ጌጂች ፉሎሚ ፈንቀል ዋላ ጎር ጌጂች ሁጅት ለምሳሌ አን ማት ዳቦት አን ባዲ ፉል ባዲ ፉሎሚ በቆሌ ዶች ዳቦ ዶራ ይዳቦ ሰመ እንጀራ ዶራኝ ጌጂች ፉሌን በጋኒ ያው ስነ ስርዓትን ሁጀንት ገቢ ደኪናሚ ማን ዮበያኒ ችነ አማችነ ኢልት ዊላን ጌጂች እና ባሪ ችነ ኢሊ ዊላን ጌጂች እና ሚን ጌጂች ማኒ ባዶን አብስ ጌጂች ተንከራተታሚ ሙርቲኒ ኤምባሲ ኢትዮጵያ ኤምባሲ ቤታ ጎነን ሄኪ ካንቲምባ መገን መለው ሀበሻ ከምባታ ኢትዮጵያ መና ካጉደና ባዲ ፉና ጉን ጌጂች ኢቴነር ዮበ አባት አገነር ዮበ አባት ስነ ስርዓቲን ገልቴ ገልቴ ባኒ ዮበ አባት ሁጀንታሚ ገቢት ያኖነ ግር ዮበ በሬ ሁጀንታሚ ለምሳሌ ሆንታትማ ብራ ይኬድ ኑሮ ውድነት 2018 አጎች ከበለክ ፈንቀል አጎች ከበለክ አጉር አብች ኬጂ እንኳን ገገነ ሄዲ ባ ነዎት መቶ መኪና ኮርንቶን ኮርኖታ ሐኪም ዮ ባይባቶን ፈንቀል ዋል ከተማና ሞቲኒ ባክሲ ማተውጋ ወና ማተው ሁጀተነ ባየን ኬጂ ለሙሻ መተ ዲቤን ፉሽዬ የምናን አብች ኬጂ ኬኔ ኢካን ኮች ባድነ መንግስት ሲ ጥቅሙስ ማሃኒ ሄጂቲ ጥቅሙስ ማሃኒ ባድነ መንግስቱስ ይህ ህዝብ ካን ተንከራተተናን ኢ ባዱ ባድ ነበር ነዛ አፉሉን ይህ አጉር ኬጂ ባዶን ተኔ መቶ እኮ አገኖ ልማት ዮገያ ልማት አደባዲ ጃጉምባ አጎ ልማቴን አሞቲኒ ስነስራቴን ሁጀቱምባ አተከቤጀን አየት ከሳ ወገን ዮከን ኤሳ ወገን ዮባ ማን አቲ ኤባሎ ኤባሎ አቤታ ኤባሎ ይከነ ቢታ ቢሮን ሁጀተዮ ኢታ ቢሮን ሁጀተና ይኮች አት ዋት ይህ ሀዋኮ ጊዜው ከበር ወሺቢ ኦዘቢ ዋሺ ጌጂ ስነስራቲን አኬነ ጌጂ ዮ ዮ ቦኩ ቀጠሬናን ዮ ባያሞቲኒ ማራኑ ጎሮ ኩየናን ኦሮ ሲሲቴና ጉሬን ኦሮኪያን አሞቲኒ ማት ሜውት ኢንጂጂት ካማን ኬጂች ዮ ይሁን አውባ አንቀል ዋላ ሞልካ ሱዳናን እና ከናከት ወለምታ ነናም ከናከት ሱዳናን ናጅያ ሱዳናን ዮመን ዮሚ ከናካ ኢለነሲ ግፍ አዲስ ኬጂች መከራ ቤጋ ዘማን ኩኔ ለሙሽያ መተ ዲቤ ማቶካ ፉሽዬ ሆገን ከቶኖን ተበለ ፉሽቴኑም ቦት ሱዳኒ ለመለሺ ብሪ ፓውንድ።